አሳቢነት ነው ወይስ የረሃብ አድማ?
ከሁለት አንዱ።
ለምን አልጋብዝሽም?
አመሰግናለሁ።
ተይ እባክሽ።
በእውነት።
አትግደርደሪ።
እንዴ፣ እየተግደረደርኩ አይደለም።
ስትግደረደሪ ስትግደረደሪ ጾምሽን እንዳታድሪ ሲል አልሰማሽም ዘፈኑ? እ? ብትበይ ይሻልሽ ነበር። ቻው በይ።
ጋሽ ስዩም፣ ምን ነው? ምን አጠፋው?
ምን አደረግኩ?
አይ እንዲያው መርዝ የሆነ መድኃኒት ሰጥተህ ታቃጥለኛለህ። እኔማ ከምሞት ብዬ አቋርጬዋለሁ።
ምስኪን አርሶ አደር፣ አርሰህ አርመህ ጎልጉለህ ንጹህ አዝመራን በቀለብከን፣ ሳትማር ባስተማርከን፣ በአንተ ትከሻ ያገኘነው ሙያ፣ አንተ ባቀናው የሰላም ሀገር ላይ ቆመን በጨበጥነው እውቀት ውለታህን መክፈል ሲገባን ባለመማርህ ብቻ አላዋቂነትህን ተንተርሰን የቀብርህን ጉድጓድ መማስ ጀመር።
እሺ ስዩሜ፣ ስዩሜ፣ ስዩም፣ እንዴ ምን ሆነሃል?
ምንም ምንም።
የሆነ ነገር ሆነሃል።
መሆንማ ሆኛለሁ።
ምን ነው?
ቢጨንቀኝ፣ ግራ ቢገባኝ፣ መላው ቢጠፋኝ።
እንዴ አንተ ሰው ነገር ምንም አላማረኝም።
አዎ አያምርም። ሰው እያለቀ ምኑ ያምራል?
ማን ሞተ?
ገበሬው፣ አራሹ፣ አምራቹ።
ምንድን ነው የምታወራው?
ፍቅረ ገነት፣ ቆይ እኔ ከተማውን ንቄ ገጠር የገባሁት ስራ አጥቼ ነው?
ስዩሜ ዛሬ ምን ነክቶሃል? እንዴ፣ ስራ መጥፋቱ ብቻማ አይደለም። እንዴ አስብ እንጂ ሳይማር ያስተማረን ህብረተሰብ ማገልገል እኮ አለብን። የተማረ ሁሉ ከተማ ከቀረ ገጠሩ ምን ይውጠዋል? እናንተ አስፈልገዋለህ።
ያስፈልገዋል። እኔ ግን አልሆንኩት። ያቃሰተ መድኃኒት ሲለኝ የተበላሸ መድኃኒት ሰጠሁት።
የተበላሸ መድኃኒት? ለምን ለምን ስዩም?
እና ምን ላድርግ?
ምን ማለት ነው ምን ላድርግ? መድኃኒቶቹ እንደተበላሹ ስታውቅ ለኃላፊ አታሳውቅም?
ኃላፊ ለኃላፊ ማስታወቂያ ነበር።
አቶ ስዩም፣ መጠጥ ቤት እኮ አይደለም ያለው።
መጠጥ ቤት ያለው ናላ የሚያዞር አልኮል፣ እዚህም ያለው አንጀት የሚበጥስ አልኮል። ቆይ ምን ልዩነት አለው?
አልገባኝም ቅኔ።
ለመሆኑ የመስሪያ ቤታችን ራዕይ ምንድን ነው?
በሀገሪቷ ላይ ጤናን ማስፋፋት።
እኛ ግን እየሰራን ያለ ነው የዚህም በተቃራኒው ነው።
አልገባኝም። እስቲ ግልጽ አድርግ።
ለምንድን ነው expired ያደረጉ መድኃኒቶች ለህብረተሰቡ የሚሰጡት?
ከበላይ የተሰጠን መድኃኒት ይሄ ስለሆነ ለበሽተኛው ያለውን መድኃኒት ማደል ግድ ነው ብለን።
በፍጹም ከበላይ አካላት ይሄ ድርጊት አይፈጸምም።
እየሰደብከኝ እኮ ነው አቶ ስዩም።
ስድብ አልወጣኝም።
አንተ ነህ ጥፋተኛ እያልከኝ እኮ ነው ያለው።
ግን ለምን? ምን አደረገ ይህ ምስኪን ገበሬ? ቆይ ታሞ ሞፈሩን ቢሰቅል ምን እንጠቀማለን? ጤናን ፈልጎ ሲመጣ ለምን መርዝ አሽገን እንሰጠዋለን?
ያለን አማራጭ ይሄ በመሆኑ ብቻ።
አይመስለኝም። ቆይ መድኃኒቶቹን ለምን አናቃጥላቸው?
ምን? በፍጹም ሊሆን አይችልም። የሀገሪቷ ኢኮኖሚ በችግር ላይ ነው ያለችው እየተባለ እየተነገረ አንተ ያለህን መድኃኒት አቃጥለህ ለበሽተኛው ምን ልትሰጥ ፈለግ? እስቲ ንገረኝ።
እና የተበላሸና ጊዜ ያለፈበት መድኃኒት።
የአንተ ስራ የመጣልህን ማደል ብቻ ነው።
የመድኃኒቶችንም ድነት የማረጋገጥ ኃላፊነት አለብኝ።
አቶ ስዩም፣ አርፈህ ስራህን ብትሰራ የተሻለ አይመስልም?
ኃላፊው መልስ ይሄ ነበር።
እንዴት የሚያሳዝን ነገር! ሰው ቆይ ሰው እንዴት እንዲህ ያደርጋል? እንዴ ይሄ የህይወት ጉዳይ አይደለም? እኔ ይሄ ሁሉ ነገር ይፈጠራል ብዬ አላሰብኩም እንጂ ወይዘሮ ዝናሽ፣ አዎ ወይዘሮ ዝናሽ ከምትባል ሴትዮ ጋር በስልክ በዚህ ጉዳይ ላይ ሲያወሩ ሰምቻለሁ።
እባክሽ እርጂኝ።
እርጂኝ። ይሄ እኮ የአንተ ጉዳይ ብቻ አይደለም፣ እኛንም ይመለከተናል። አይዞህ፣ የሚቻለንን መስዋዕትነትም ቢሆን ከፍለን ገበሬውን ማዳን አለብን። በቅርብ ጊዜ የሆነ ነገር ላይ እንደርሳለን።
ወይዘሮ ዝናሽ።
ኦ ዘኒ ማለች።
ስልኩ ላይ ሞክሬ እምቢ ብሎኛል እና እንደገባ ይደውልልኝ ብላለች።
የሚገርምሽ ሞባይልን አጥፍቼው ነበር። Thank you፣ እደውላለሁ።
Okay።
እሺ።
Hello።
Hello ዘኒ።
ምን ሆነህ ነው ስልክህን ዘግተሃል? ቢሮ ስደውልልህ ደግሞ ምሳ ወጥቷል አሉኝ።
አዎ፣ ምሳ ላይ እባክሽ እንዳይረብሸኝ ብዬ እኮ ነው ስልኩ።
Okay። እኔ እኮ ዝም ዝም ስትል ግራ ገብቶኝ ነው። ምነው አልተቻለም እንዴ?
ችግር የለም እንደ ሰሞኑን አዲስ መድኃኒት ስለምናስመጣ የተበላሸውን እንቀይርልሻለን።
Okay። የባለፈው ላይ ምንም ችግር አልተፈጠረም አይደል? ማለት ተጠቃሚዎቹ ላይ?
አይ ዘኒ፣ እዚህ ምን እኮ ገበሬው ስለማያነበው ለይቶ አያውቀውም የተበላሸና ያልተበላሸው። አንቺ ለፋርማሲሽ ትልቅ አስተዋጽኦ እያደረጉ እንደሆነ ነው የምነግርሽ።
ኧረ አልዘነጋም ኃይሌ፣ ባለውለታዬ ነህ።
ትልቅ ወንጀል እየተባበርኩሽ እንደሆነ ነው የምነግርሽ።
ይገባኛል፣ ይገባኛል። ከባለፈው በተሻለ ውለታህን እመልሳለሁ።
Okay። እንግዲህ ሰሞኑን አዲስ መድኃኒቶች ስለሚመጡ የቆየውን እዚህ እንሰጠውና አዲሱን ላንቺ እንቀይርልሻለን።
እሺ፣ እሺ፣ አመሰግናለሁ።
በርቺና ብቻ አንቺ አጠናክሪ።
እሺ።
Okay ዝንዬ።
እሺ፣ ሰላም ዋል።
ቻው።
ዋናው ጤና ነው እናትዬ። እድሜ ይስጥሽ።
በጣም ታመዋል። እስኪ እዩዋቸው፣ ደካማ ናቸው።
እኔ ልጅ እስቲ ሐኪምዬ ኪኒናውን ስጠኝ እስኪ።
መድኃኒት ካለ
መድኃኒት አልቋል።
መድኃኒት አልቋል። መድኃኒት ላትሰጡ ላታክሙ ለምን መረመራችሁ? ለምን አናዘዛችሁ?
ምን ይደረግ ብለው
እንዴ? ለበሽታ ስም ለማውጣትማ የመንደር የወጌሻ ሁላ ስም ያወጣ የለም እንዴ? ታድሉናላችሁ ብለን ነው እንጂ። አይ ለማን አሁን ይነገራል?
ጭራሽ መድኃኒት የለም ብለህ ትለጥፋለህ።
መለጠፍ መብቴ ነው። ህብረተሰቡ የተበላሸ መድኃኒት እንዲጠቀም መፍረድ የለብኝም።
ጥሩ፣ ነገ ከስራ ወጥተህ ስትራብ ገበሬው ያጎርስህ እንደሆነ ያን ያያል።
በሚገባ ከጠቀምኩት አሳምሮ ያበላኛል።
ሞክረው። ከነገ ጀምሮ ስራ እንድትፈልግ እነግርሃለሁ። አሁኑኑ መልቀቂያህን አዘጋጅልሃለሁ። እሺ?
እኔም ህግ ፊት እገትራለሁ፣ በአደባባይ አጋልጣለሁ።
በምን ወንጀል እባክህ?
የህዝብን ንብረት በመዝረፍ፣ የመንግስትን ፖሊሲ በመጣስ እንዲሁም መልካም አስተዳደርን በማበላሸት።
ሰውን ያለ ማስረጃ መወንጀል በራሱ ወንጀል መሆኑን አታውቅም?
መድኃኒት ክፍል የተቀመጡት መድኃኒቶች ስለ መበላሸታቸው ማስረጃዎች ናቸው።
በአንተ እንዝላልነት ለበሽተኞች በጊዜው ባለማደልህ ምክንያት ተበላሸ ብለህ ደብዳቤ ባለመጻፍህ
ይህስ ማስረጃ አይሆንም ይሆን?
ምንም ችግር የለው። እዚህ እኮ ገበሬው ስለማያነብ የተበላሸውን ለይቶ አያውቀውም። Expire date ነው አያውቀውም። እንግዲህ ሰሞኑን አዲስ መድኃኒቶች ስለሚመጡ ያው ቀይርልሻለሁ። ስዩሜ፣ ስዩም፣ ስዩም።